ሰላም ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደው የእናንተን የህልም ፍቺ ይዤላችሁ ቀርቤያለሁ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ላይ ማስቀመጥ ትችላላችሁ። በ voice ደግሞ መላክ የምትፈልጉ ከሆነ፣ ያው እዚህ ላይ መጻፍ የሚዳግታችሁ ከሆነ description box ላይ ቴሌግራም link አስቀምጥላችኋለሁ። በዛ መላክ ትችላላችሁ። እንደተለመደው subscribe፣ like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። አሁን ወደ ህልም ፍቺዎች ወስዳችኋለሁ። እሺ፣ ኤልሳ ዳንኤል፣ ሰላም መቅዲ፣ እንዴት ነሽ? እግዚአብሔር ይመስገን። እኔ ለቻናልሽ አዲስ ነኝ። ስላገኘሁሽ ደስ ብሎኛል። ይሄን ህልም ዛሬ ነው ያየሁት። የልጆቼ አባት ነው። ተለያይተናል። እሱም ሌላ ሀገር ነው፣ እኔም ሌላ አገር ነኝ እና ቦታው የት እንደሆነ እርግጠኛ አይደለሁም። እና የሆነ ጉስቁል ብሎ ፊቱ ሁሉ ጠቋቁሮ እሱ አይመስልም። ልብሱ እላዩ ላይ ቆሽሾ አስታወኩበት። መጠጥ ጠጥቶ ነው። በጣም ነው ሽታው የሚያስጠላው። እና ያው ስለተጣላን ላናግረው ፈቃደኛ አይደለሁም፣ ግን እለምነዋለሁ ልብሱን እንዲያወልቅና ገላውን እንዲታጠብ። በመከራ ትከሻው ላይ ያለውን ቆሻሻ እያሳየሁት ለመንኩት። ከዛ እሺ ብሎ አወላለቀ። እኔ ደግሞ ከታጠበ በሁሉ የሚቀይረው የኔ ሙሉ ቢጃማ ቀይ መስመር መስመር ያለው ነው። ከላይ የቢጃማው ቲሸርት ጋውንና ሱሪ ነው። ይዤለት ክፍሉ ዘጋ። ሌላ አዲስ እንደ ቢጫ የሚመስል ለብሶ ፊቱ በፊት ከጠቆረው በልጦ ተቀይሮ አየሁት ነው በርቶ ነው በርቶ አየሁት። እጅ ገላህን ሳትታጠብ ነው የቀየርከው፣ አይሆንም፣ ገላህን መታጠብ አለብህ። እሱ እምቢ፣ ንጹህ ነኝ አልታጠብም ይለኛል። አልጋው ላይ ወጥቼ ጠጋ እያልኩኝ እያሸተትኩ ማርያምን በጣም ነው የምሸተው፣ አውልቀው፣ እንዴት በዚህ ቆሻሻ ገላህ ላይ አዲስ ልብስ ትለብሳለህ ብዬ እምቢ ብሎ እየገገምኩ እንደምን በእመቤቴ እየለመንኩ ይሄውልህ እንዴት እንደምሸት እያልኩ አፍንጫዬን እያስጠጋው እያሸተትኩ በመከራ እሺ ብሎ አወላልቅለታለሁ። እዛው አልጋ ላይ ሆኜ የቢጃማውን ከላይ ያለ አውልቄለት ሱሪውን እያወለቅኩ አሳቡ ወደ ሌላ ይቀየራል። ማሻሸት ይጀምራል። እኔ ደግሞ ምንም ስሜት የለኝም። ጎንበስ እንዳልኩኝ ሱሪውን ለማውለቅ እየታገልኩ የውሸቴን እንዳኮረፈችኝ ነው ያለችው እንዳይል ጀርባውን እሽት አረገዋለሁ። በዛ እንዳለ ባነንኩ። እህቴ አረዘምኩብሽ፣ በጣም ይቅርታ፣ እባክሽ ፍችልኝ። እሺ፣ ያው ይሄ የሚያመላክተው ያው ፊቱ መጎሳቆሉ ምናምን ቆንጆ ነው መጎሳቆሉ፣ ግን ቆሽሾ አስታውኮም ሲሳይ ነው፣ ማስታወክም ሲሳይ ነው። ያው ቆንጆ ነው እሱም፣ ግን መቆሸሹ ልብሱ መጎሳቆሉ ቆንጆ እንደሆነ ያው መቆሸሹ ግን ኃጢአትን ነው የሚያመላክተው። መቆሸሽ እና ንስሐ መግባት እንዳለበት የሚያመላክተው ነው። መጎሳቆሉ ግን ቆንጆ ነው። ማስታወኩም ሲሳይ ነው። መጠጥ ግን መስከር ያው መስከር የሚያመላክተው በእውነታው በገሃዱ ዓለም ለየት ያለ አመለካከት እንዳለው፣ ከእውነታው የራቀ ለየት ያለ አመለካከት እንዳለው የሚያመላክት ነው።
ያው እንዲታጠብ ገላውን ያው በንስሐ ነው መታጠብ፣ ንስሐን ነው የሚያመላክተው። በንስሐ መታጠብ መጽዳትን ነው የሚያመላክተው እና ያንን ማድረግ እንዳለበት ነው የሚያመላክተው። ያው አንቺ ታጠብ ስለው ንጹህ ነኝ ይለኛል። ያው እሱ ወይ እንዲህ ያስፈልጋል ብሎ ማያምን አይነት ሰው ሊሆን ይችላል እና ያው በንስሐ መታጠብ እንዳለበት ነው የሚያመላክተው። አልጋው ጸጋ ነው፣ ትዳርም ነው እና ቆንጆ ነው። አልጋውም ጸጋን ነው የሚያመላክተው። እና ያው በቃ ይሄ ህልም የሚያመላክተው ጸሎት ማድረግን ያስፈልጋል። ንስሐም ቢገባ ቆንጆ ነው። ይህንን ነው የሚያመላክተው። እሺ ሰሚራ ጌታቸው፣ እንዴት ነሽ መቅዲ? እግዚአብሔር ይመስገን። ህልሜን ስለምትፈችልኝ እጅግ አመሰግንሻለሁ። እሺ እናት፣ በህልሜ ብዙ የግድግዳ ሰዓት ብዛቱ 7 ይመስለኛል አለ እና ሁለቱ ግን አንዱ የሚካኤል ምስል ሁለተኛው ደግሞ የጊዮርጊስ ምስል አለበት። ለእናቴ ብዙ ሰዓት እንዳለን እነግራታለሁ። ምን ይሆን እባክሽ ፍችልኝ። ይሄ ከፈታሻቸው ልዩ ለየት ስላለብኝ ነው። እሺ ያው ሰዓቱ የሚያመላክተው ልጅን ነው። 7 ሰዓቱ ልጅን ነው የሚያመላክተው እና ቆንጆ ነው በጣም ልጆችን ነው። ያው ልጅ ሊወለድ ነው ይባላል እና ልጅ ነው ሰዓቶቹ የሚያመላክቱት። ቆንጆ ነው። እሺ ሻሎም ለዓለም መቅዲ፣ ቪዲዮዎችሽ ላይ ርዕሶች ታስቀምጪ ነበረ። አሁን ተውሽ። የሚፈቱት ከላይ ቀንጨብ አርገሽ ልቀቂ። ካልሆነ በምን አውቀን ቪዲዮዎቹን እናያለን? 3 4 ርዕሶች አስፍሪልን። እሺ አደርጋለሁ። እሺ ኖብ ናት። ሰላም መቅዲ እንዴት ነሽ? በህልሜ ማትሪክ ተፈትኜ 3.8 አምጥቼ ነው መሰለኝ ያልችኝ። በጣም ደስ ብሎኝ ለአባቴ አሳየሁት። እሱም በጣም እየሳቀ ከዚህ በላይ ማምጣት ትችይ ነበር አለኝ። እኔም ተመልሼ ማጥናት ጀመርኩኝ። እሺ ፈተናው ያው የህይወት ውጣ ውረድን ነው። በህይወትሽ የሚያጋጥሙሽን ነገር ያው አንቺ ተወጥቼዋለሁ ብለሽ የምታምኚው ነገር ይኖራልና ግን አባትሽ እየሳቁ ከዚህ በላይ ማምጣት ትችያለሽ ያው ያሉሽ ያው ከዚህ ከአሁን ካለፍሽበት የበለጠ ነገሮችን እንደምትወጪ ያስባሉና አሁን ባለሽበት ወይም ደግሞ እኔ ተወጥቻለሁ በምትይው መልኩ እሳቸው በቂ ነው ብለው ላያምኑ ይችላሉ። ያንን ነው የሚያመላክትሽ እና ያው አንቺም ተመልሼ ማጥናት ጀመርኩ ያው ህይወትሽን ለማስተካከል የምታደርጊውን ጥረት ነው የሚያመላክትሽ እና ያው ጸሎት ማድረግ ህይወት እንዲቃና ወሳኙ ነገር ጸሎት ማድረግ ነው። ጸሎት ማድረግሽን አትዘንጊ፣ መበርታት ነው በጸሎት እና ቆንጆ ነው። እሺ ሌፕሮክ ሰላም ነሽ መቅዲ? እግዚአብሔር ይመስገን። በህልሜ ለየብቻ ሳህን በሳህን መብላት ምንድን ነው? ያው ምግብ መብላት በረከት ነው። ምንም እንትን የለውም። በረከት ነው። ቆንጆ ነው በጣም። እሺ ሳምራዊ ሰለሞን ሰላም መቅዲ ሰላም። በመቀጠል ህልሜን ሁሉ ስለምትፈችልኝ ከልቤ አመሰግናለሁ። እሺ እናት፣ በህልሜ ይመስለኛል የሆነች ፈረንጅ ሴትዮ ትመስለኛለች ወደኛ ቤት የምትመጣ ይመስለኛል። ከዛ እኔ ትመጣና አረጋውያንን መርዳት ፈልጌ ነው የመጣሁት ትለኛለች። ከዛ እኔ ችግር የለውም የፈለግሽውን ታገኛለሽ እላታለሁ።
ከዛ እሺ ወደ አረጋውያን የሚኖሩበት ውሰጂኝ ትለኛለች። እኔም እሺ እላትና ከዛ እህቴን የት እንደሚኖሩ ታውቃለሽ እላታለሁ እና ከእህቴ ጋር ሆነን ይዘናት እንሄዳለን። ከዛ የሰፈር ልጆች ክራር እየመቱ ከዛ እሷ ቆማ ታያቸዋለች። መምታት ትፈልጊያለሽ እላታለሁ። እሷም አዎ ትለኛለች። እነሱም ክራሩን እንዲሰጡን እጠይቃቸዋለሁ። ከዛ ክራሩ ይሰጡናል። እሷ ክራሩን በደንብ መምታት ትችላለች። እኔ መምታት ስለማልችል መምታቴን አቁሜ እሷን አያታለሁ። እሷም እኔን እያየች እያለቀሰች ክራሩን ትመታለች። ከዛ ወደ ቤት እየተመለስን መንገድ ላይ እንቆም እና ከዛ ከቦርሳ ውስጥ አውጥታ ሽቶ መጀመሪያ ለእህቴ ትቀባታለች። ከዛ እኔ ደግሞ ሌላ ሽቶ ከቦርሳዋ አውጥታ ትቀባኛለች። እኔ የፈለኩት ሽቶ የፈለኩት የገነነውን ነበረ ስላት ላንቺ የቀባችሽ ሽቶ እኮ የገነነውን ነው ትለኛለች። ምንድን ነው መቅዲ? እሺ፣ ሽቶ ያው ተጽዕኖ መፍጠርን፣ ሀሴትን፣ ክብርን፣ ምስጋናን ነው የሚያመላክተው እና ያ መቀባታችሁ ያንን ነው የሚያመላክተው። የምታገኙት ምስጋና፣ ክብር፣ ያው ብስራት ይኖራል እና እሱን ነው የሚያመላክተው እና ቆንጆ ነው። ቦርሳውም ልጅ ነው። ያው በሆነ አጋጣሚ መንገድ እየሄድን ነው ያልሽኝ እና በሆነ አጋጣሚ በህይወት መንገድ ይሄን አይነት ነገር ሊያጋጥማችሁ እንደሚችል ነው የሚያመላክተው እና በጣም ቆንጆ ነው። ለቅሶም ደስታ ነው እና በአጠቃላይ ቆንጆ ነው። እሺ፣ ቲቱ ቲ ሰላም መቅዲ ሰላም። የዛሬ ህልሜ ትልቅ አዳራሽ ነው። በጣም ብዙ ሰው አለ። ፈተና ለመፈተን ነው። ፈተናው በጣም አስፈላጊና ከባድ ነው። ጥቂት ሰው ነው ፈተናውን ያለፈው። ወንድሜም ፈተናውን አልፎታል። ሰዎችም እንዴት ችሎ አለፈው ብለው በጣም ይገረማሉ። ወንድሜም ከተቀመጠበት ተነስቶ ይህ እንዲያሳካ የነገርኩት ለቅዱስ ሚካኤል ነበረ፣ አሳክቶልኛል። ዛሬ ግን ቀኑ ስላሴዎች ናቸው ብሎ የስላሴዎችን ምስልና የበራ ሻማ ወዳለበት ሰገደ፣ አመሰገነ። ለአባትና ለእናቴም ሰዎች እንኳን ደስ አላችሁ ይሏቸዋል። አመሰግናለሁ። እሺ፣ ያው ፈተና የህይወት ውጣ ውረድን ስለሆነ የሚያመላክተው ያንን ማለፉ በጣም ቆንጆ ነው እና ያው በልቡ ያው ለቅዱስ ሚካኤል ነግሮ ይሆናል እና ያንን ነው እንትን ያለው እና በህይወት የሚገጥሙትን ነገሮች፣ በህይወቱ ፈተና ማለት የህይወት ፈተናን የሚገጥሙትን እንደሚያልፍ ነው የሚያመላክተው እና ሻማውም ቅዱሳን ናቸው። ወደ እነሱ ሄዶ መስገዱ ያው ቅዱሳንን ነው የሚያመላክተው እና ቆንጆ ነው በጣም። እና ያው የህይወት ውጣ ውረድን ነው እንደሚያልፍ የሚያመላክተው እና በጣም ቆንጆ ነው። አዲና አየለው ሰላም መቅድዬ ሰላም። በህልሜ በተደጋጋሚ ህፃን ልጆች ጋር ሆኜ አያለው። አንዱን ፍችልኝ። መጀመሪያ ሴት ልጅ ነች። እያጫወትኳት አብሬያት የእሷ አልጋ ላይ ድንገት እንቅልፍ ተኝቼ ስነቃ ህፃኗ ከአጠገቤ ሆና እያስታወካት ውይ ብዬ ይውጣልሽ በደንብ እያልኳት እዛው ላይ ሁለት ወንዶችም ህጻናት አሉ። አንድ እዚያ አንድ ታቅፌ ያስታወከችውን ደግሞ እየተላላከችልኝ አየሁ። ለማሳጠር ሞክሬ ነበር መቅድዬ። እሺ፣ ህጻናቶች ያው መላእክትን ነው የሚመሰሉትና ያጫወትኩ አብሬ አንዷን ያው ማስታ ቱከቱም ሲሳይ ነው የሚያመላክተውና ቆንጆ ነው። አንዷን አዝዬ አንዷን ታቅፌ ያስታወከችው ደግሞ የተላላከችኝ ያው ልጅ ማቀፍ ወይም ማዘል በህይወት ውጣ ውረድ ድካምን መሰላቸትን ነው የሚያመላክተው እና ጸሎት ያስፈልጋል። ጸሎት ማድረግ ያስፈልጋል። ይሄንን ነው የሚያመላክትሽ። መበርታት፣ በጸሎት መትጋት፣ መበርታት ያስፈልጋል እና ያው ቱከቱም ሲሳይ ነው፣ ቆንጆ ነው እና ሌላው ቆንጆ ነው። በአጠቃላይ ጸሎት ማድረግ ያስፈልጋል። እሱን ነው የሚያመላክተው። ምርጥ ቲዩብ ሰላም መቅዲ፣ አልገባኝም ብለሽኝ ድጋሚ ጽፌልሽ አልፈታሽልኝም። አሁን በድጋሚ ልጻፍልሽ። ቡና የምታፈላው የምታመልከው ሴትዮ ናት። የምታፈላው ቦታ ብዙ ጊዜ እኔ የማፈላበት ነው እና ሴትየዋ አትታይም። ጸሎት አድርጊ፣ ጸሎት ማድረግ ያስፈልግሻል። ያው ወይ ልቧ ያንን ይፈልገው ይሆናልና ጸሎት አድርጊ፣ ጸሎት ማድረግ ያስፈልጋል። ያው እንደዚህ አይነት ቦታ ላይ ያለን ሰው ጥሩ አይደለም። ያው በጸሎት መከለል ነው የሚያስፈልገውና ጸሎት አይለይሽ። ያንን ልትመኝ ትችላለች ያንቺን የሆነ ነገርና ጸሎት አድርጊ፣ ጸሎትሽ በርቺ። እሺ ሌፕሮግ፣ በህልሜ የባሌ እህት ልጅ ብር ይሰጠኛል። ምንድን ነው ስለው ባልሽ ነው ስጣት ያለኝ ይለኛል። ከዛ እኔም ተቀበልኩት። ከዛ ባሌ ቤቱን ጠርጎ ቆሻሻ ሊጥል ሲል አገኘሁት። ምንድን ነው መቅድዬ? ይቅርታ ሁሌ ስለምፈችልኝ። ችግር የለውም። ያው ብሩ ልጅን ነው የሚያመላክተው፣ ልጅን ነው የሚያመላክተው እና ባልሽ እንደላከውና እንደሰጠሽ ነው። ስለዚህ ያው ልጅን ነው የሚያመላክተው ብሩ ማለት ነው። እና ባሌ ቤቱን ጠርጎ ቆሻሻ ሊጥል ሲል አገኘሁት። ያው ቆሻሻ ሲሳይ ነው፣ ቆንጆ ነው ቆሻሻ እንትኑ ቤት ማጽዳቱ ደግሞ ራሱን እየተንከባከበ እንደሆነ የሚያመላክት ነው። ለራሱ ጊዜ እየሰጠ እየተንከባከበ እንደሆነ የሚያመላክት ነው እና ቆንጆ ነው። እሺ ሪጋት፣ የሆነች ዘመዴ ልጆች አዝላ እያለቀሱ ነበር። ከዛ እኔ ሽንቷን ሸንታ እንዳይሆን አምጪ ብዬ ከታዘለው ልጆች አወረድኩት። ከዛ ሱሪው አውጥቼ ሳየው በጣም ብሩ እስከ ወገቡ ተጨማልቋል። ባሩ ነው ተጨማልቋል አገኘሁት። ከዛ ቀይሬ ፓምፐር አለሽ ወይ ስላት የለኝም አለችኝ። ከዛ ደና ከልጆቼ ፓምፐርስ አደርግልሻለሁ አልኳት። ከዛ ህፃኑን አጥቤ ቀየርኩለት። ምን ይሆን መቅዲ? ያው ያቺ ዘመድሽ ልጅ አዝላ ያየሻት ያው በህይወት እንደደከመች ነው የሚያመላክተው። ግን ያን ድካሟን ላንቺ አንቺ እንደምታቀይላት ወይም ደግሞ ያንቺ ድጋፍን እንደምትሻ ነው የሚያመላክተው። እና ግን ያ በዛ ድካሟ የምታገኘው ነገር እንዳለ አይነ ምድሩ ቆንጆ ነው። በዛ ድካም የምታገኘው ነገር እንዳለ ነው የሚያመላክተው እና ቆንጆ ነው። እንደ ተመቻችሁ ተስፋ አረጋለሁ። Subscribe፣ like፣ share ማድረግ እንዳትረሱ፣ የደወል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ። አመሰግናለሁ።